የመጀመሪያው የአገልግሎት ዘመን ቆይታዬ 25 ዓመት አይደለም። ተልእኮ ለትውልድም ማድቤት ተጀመረ ስንል የዛሬ 25 ዓመት ማድቤት ውስጥ ተጀመረ ማለታችን አይደለም። ተልእኮ ለትውልድ ማድቤት የቆየበት ጊዜ አለ። ከዛ አባቴ ቤት የቆየበት ጊዜ አለ። ከዛ ተልእኮ ለትውልድ ቤት ተከራይቶ መስከረም 1 ቀን official declare የተደረገበት አለ። ለዚህ ነው በየዓመቱ መስከረም 1 ቀን የምናከብረው እና የዛሬ 25 ዓመት የምንለው በ1988 መስከረም 1 official declare የተደረገበት ነው። ከዛ በፊት 87 ላይ ነበረ ማለት ነው። 87 ላይ፣ 86 እንኳን ገና ነበር። 87 ላይ ግን ነበረ እና እኔ ደግሞ አገልግሎቴ በወጣት ለክርስቶስ በአዲስ ኪዳን Baptist Church እዚህ ጉለሌ አካባቢ ያለች እና ህፃናቶችን ደግሞ አስተምር ነበር 4 ኪሎ ባለው branch እና በእነኛ አገልግሎቶች ውስጥ አልፌያለሁ። ስለዚህ የአገልግሎት ዘመኔ 25 ዓመት የሚለው ተልእኮ ለትውልድ official declare ከተደረገበት እነሱን እንግዲህ ከቆጠርን ከአንድ 29 ዓመት አካባቢ ሊሆነኝ ይችላል በአገልግሎት ውስጥ። ምክንያቱም ከወጣት ለክርስቶስ በፊትም ሕያው ተስፋ የፍቅር አጋፔ የቲያትርና ስነ ጽሁፍ አገልግሎት ውስጥ አገለግል ነበር። ስለዚህ ያም ከተደመረ 29 ዓመት፣ 30 ዓመት ሊሆነኝ ይችላል። ገና high school ተማሪ ሆኜ ዘጠነኛ ክፍል፣ 10ኛ ክፍል አገለግል ነበር እና በዛ ውስጥ የነበረ ነው።
ያው አሁን አንተ ባለራዕይ ነህ። እስኪ ምንድን ነው?
አሁን እንግዲህ ባለራዕይ ማለት ትርጉሙ ምንድን ነው የሚለውን ሀሳብ በመጀመሪያ አሁን በጣም ብዙ ባለራዕዮች አሉ ኢትዮጵያ ላይ ይባላል እና ትንሽ ጠንከር ያለ ትርጓሜ ልንሰጠው ይገባናል። ካለፍኩበት experience ማለት ነው። ባለራዕይ ከሆንክ የግድ እንደኔ አይነት ነህ ማለት አይደለም። ግን አንድ ባለራዕይ በትክክል ሊተረጎም የሚገባበት መንገዶች አሉ። እነኛን ነገሮች የማይለቀቁ መርሆች ናቸው። እንዲህ ዝም ብለን የማገልገል ጸጋ ስላለን ባለራዕይ ነን ማለት አይቻልም። አሁን የምናያቸው ብዙ ነገሮች ከጸጋ ጋር የተገናኙ ናቸው። አንድ ነቢይ ስር ሲያገለግል የነበረ ሰው ወጥቶ መተንበይ፣ መናገር የራሱን group ስለሚፈጥር ራዕይ አለኝ ብሎ ይላል ማለት ነው። እና basic ነገሩ ግን የሚቀጥለውም ትውልድ በትክክል ያለ ኪሳራ መኖር ከፈለገ፣ ያለ ጭንቀት ማገልገል ከፈለገ፣ ረጅም ዘመን ማገልገል ከፈለገ ገና በባለራዕይነት በመጀመሪያው ዘር ላይ በጣም ጥንቃቄ ማድረግ አለበት ብዬ አምናለሁ። የመጀመሪያው step ባለራዕይነት ከሰው አይጀምርም። ባለራዕይነት ካንተ passion፣ ካንተ ሁኔታ ተነስተህ አትጀምርም። ድንገት መጽሐፍ ቅዱሳዊ ጥቅስ ሰዎች ሊኖራቸው ይችላል። ነህምያ ስለ ኢየሩሳሌም ሲያለቅስ ሲጸልይ፣ ከዛ እግዚአብሔር ራእይ ሰጥቶት ወደ ኢየሩሳሌም ላከው። ስለዚህ ከምታየውም ነገር ራእይ ይነሳል ይላሉ። ከሆነ ነገር በሆነ ጉዳይ ላይ ራእይ ይመጣል ይላሉ። መጽሐፍ ቅዱስ የሚለው ስለ በጎ ፈቃዱ መሻትንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ነው የሚለው። መሻትም ሆኖ ይምጣ አንተ ውስጥ ወይ የእሱ በጎ ፈቃድ ሆኖ ይምጣ፣ ነጥቡ ራእይ በፍጹም ከሰው ሁኔታና ከሰው ጉዳይ አይጀምርም፣ አይነሳም። ይሄ በደንብ መሰመር አለበት። ሰዎች ሁሉ ባለ ራእይ የሚለውን ሀሳብ ሲሰሙም ሆነ ወይንም ባለ ራእይ እንደሆኑ declare አድርገው ወደ አገልግሎት መስመር ወደ ተለያየ ጉዳይ ሲገቡ የመጀመሪያ አቋማቸው መሆን ያለበት እግዚአብሔር ተናግሮኛል የሚለውን አቋም መያዝ አለባቸው። እግዚአብሔር እንደተናገራቸው፣ እግዚአብሔር እንዳለ፣ የእሱ ፈቃድ እንደሆነ እርግጠኛ መሆን አለባቸው። ከሱ ፈቃድ ካልተነሳህ፣ እሱ የገለጠልህ ነገር ከሌለ አንተ በሐሳብህ ወይንም በመሻትህ ውስጥ የምትፈጥረው የራእይ መልክ ባለ ራእይ አያደርግህም። ለምሳሌ አንድ ልጅ እኛ ጋር መማር ጀመረ። በጣም ጥሩ ሆነ። Early time ላይ ነው፣ ደብረ ዘይት አካባቢ ያለ ልጅ ነው እና መማር ጀመረ እንደዚህ። ከዛ አንድ ቀን መጥቶ ጌታ ራእይ ሰጥቶኛል አለ። እና ምንድን ነው የተሰጠህ ራእይ? ምን እንድታረግ ነው? ምን እንድትሰራ ነው ሲባል አይ ያየሁት እንትን አለ፣ በጣም ብዙ ሺህ ህዝብ የተሰበሰበበት በጣም ትልቅ crusade ነው አለ። በመቶ ሺዎች የሚሰበሰብ ህዝብ ያለበት እዛ crusade ላይ ዓለም ሲጠብቀው የነበረው ታላቁ የእግዚአብሔር ሰው ዛሬ በመሃላችን ተገኝቷል፣ እሱ ነው የሚያገለግለን ተባልኩኝ አለ። ልክ ይሄንን ስባል አለ ስወጣ እኔ ነኝ አለ እና ህዝቡ ፊት ቆሜ ያገለገልኩ አለ። አንዳንድ ጊዜ መሻትህ ህልም ይሆንብሃል። አየህ፣ እዚህ ላይ ነው መጠንቀቅ ያለብህ። እውቀትህ ራእይክ ሆኖ ሊመጣ ይችላል። እኛ እያወራን ያለነው ስለ መለኮት ራእይ ነው። መለኮት person ነው። አየህ፣ ፈቃድ አለው። ሊሰራ የሚፈልገው ጉዳይ አለው። የኛ አይደለም የምንለው የእሱ ስለሆነ ነው። እሱ ሊያረግ እሱ ሊሰራ በፈለገበት መጠን ነው። በጣም ጥሩ ምሳሌ የሚሆነው ጳውሎስ ነው። ጳውሎስ በተቃርኖ side ነው ቆሞ የነበረው። ያውም ጳውሎስ እየጸለየ እየጾመ ጌታ ሆይ ራእይ ስጠኝ፣ ምን ልስራ ምናምን እያለ አይደለም። ጳውሎስ በቀጥታ መጽሐፍ ቅዱሳችን ሲናገር ከኢየሩሳሌም ደብዳቤ ይዞ ምዕራፍ 9 ሐዋርያት ሥራ ላይ ደብዳቤ ይዞ ክርስቲያኖችን እያሳደደ ወደ ደማስቆ ሲሄድ እግዚአብሔር ልጅ ኢየሱስ ተገለጠለት ይላል። አየህ፣ የተገለጠለት ጳውሎስ አንተ ማነህ ብሎ እየጠየቀው አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ እያለው እየነገረው፣ ነገር ግን በጳውሎስና በኢየሱስ መሃል የሐሳብ ልዩነት አለ። ጳውሎስ አሳዳጅ ነው። ኢየሱስ በዚህ ሰው የምሰራው ስራ አለኝ እያለ ነው የሚያስበው። ኢየሱስን እያሳደደ ጳውሎስ፣ ኢየሱስ ጳውሎስን ሲያየው በአሕዛብ ፊት፣ በወገኖች ፊት፣ በነገስታት ፊት ስሜን የሚሸከም የተመረጠ ዕቃ ነው ይላል። አየህ፣ ኢየሱስ ነው ስለ ጳውሎስ ያሰበው። ኢየሱስ ነው ስለ ጳውሎስ የተናገረው። ኢየሱስ ነው ስለ ጳውሎስ ራእይ ወይንም የሚቀጥለው የህይወት እርምጃው ምን እንደሚሆን ያወጀው እንጂ ጳውሎስ አይደለም የመረጠው ወይንም ራእይ ይኑረኝ ብሎ የተናገረው። So ጳውሎስ ምንድን ነው ያለው? ከሰማይ ለተገለጠልኝ ራእይ ከስጋና ከደም ጋር አልተማከርኩም አለ። በሌላ አማርኛ የሚገልጥለት የሚነግረው ሕያው የሆነው የእግዚአብሔር ልጅ ነው። እሱ ጋር ሲመጣ ጳውሎስ አልተማከርኩም ሲል ከራሴ ሕሊና፣ ከራሴ ሁኔታ፣ ከራሴ system ጋር ነገሬን አላስማማሁም። አርግ ያለኝን አረኩ፣ ሂድ ወዳለኝ ሄድኩ። አየ፣ ጌታ ሂድ ወዳለው ነው የሄደው። አርግ ያለውን ነው ያደረገው። ስለዚህ ባለራእይ ነው ስንል ከሰማይ የሰማው የሰማይ አጀንዳና ፈቃድ አለ ማለት ነው። በእኔ ሁኔታ ልጁን ሊገልጥ በወደደ ጊዜ አየ፣ በሱ ሁኔታ ጳውሎስ ባለበት ማንኛውም ደካማም ይሁን ብርቱም ይሁን አዋቂም ይሁን አላዋቂም ይሁን ምንም ይሁን እሱ መርጦ መለኮት የሆነ እግዚአብሔር መርጦ ሲናገረው ጳውሎስ ራሱን በመስጠት ብቻ ነው የተባበረው። ራሱን ነው የለቀቀው። ራሱን ለእግዚአብሔር available አረገ። አሁን ግን በግድ ነው ራእይ የሚኖረን። እኛንን ጠምዝዘን በሌላ መልክ ያየነውን ህልም ራእያችን አድርገን የምንይዘው። ስለዚህ ይሄ ራእይ የሚባለው ነገር በጣም ብዙ ሰው ዋጋ ሲከፍል አይቻለሁ። በጣም ብዙ ሰው በመንገድ ላይ ሲሰቃይ አይቻለሁ። መሰቃየት ራእይክ ውስጥ ከሆነ pain የለውም ታውቃለህ። 25 ዓመት ሲሄድ እኔ pain አልነበረኝም። መሰቃየቴ፣ የሚደርስብኝ ጫና፣ ግፊት፣ የማገለግላቸው ጉዞዎች የሚሄድባቸው መንገዶች አሁን እንዳለው አይደለም። አሁን አውሮፕላን ይዘን እንሄዳለን። አሁን በራሳችን መኪና እንሄዳለን አይደለም። በባስ ነበር የምንመላለሰው። እያንዳንዱ የምንከፍለው ዋጋ ወይም የምንሄድበት መንገድ እንደ ጉድለት አንቆጥረውም። That's the way መንገዱ ነው ብለን ነው አምነን የምንገባበት። ስለዚህ ራእይ ተብሎ ሲጠራ ያለ አግባብ ዋጋ የምትከፍል እንዲህ ያልተሰጠህ ነገር ውስጥ ገብተህ ነው። የራእይክ መንገድ ከሆነ ግን ዋጋ ሁሉ rewarded ይከፈልሃል። ነገ ነገ የሚመጣልህ ውጤት አለ። ስለዚህ ከሁኔታ አይነሳም። ስለ ራሴ ልመስክርልህ። ራእይ የሚባለው ነገር የመጀመሪያ መነሻ ሀሳቡ በእኔ ልብ ውስጥ አንድ ጊዜ ያየሁት ህልም ምናምን አይደለም። ከልጅነቴ ጀምሮ የነበረኝ ጉዞ ነው። ከልጅነቴ የጌታ ኢየሱስን መገለጥ በሰማይ ላይ አይቻለሁ። ከዛ በኋላ ደግሞ አንድ የጸሎት ቡድን ነበረ ጅማ ላይ፣ እነ ኒቆዲሞስ፣ ወንድም ኒቆዲሞስ፣ ኢትዮጵያ Reconciliation የሚለውን ministry የሚመራ ወንድም፣ ይህን እሱ የሚመራው group ጅማ ላይ ነበር እና ጅማ ነበር። ታላቅ እህታችን እዛ ውስጥ ነበረች። የነሱ group በጣም በጸሎት፣ በጣም ይሄ በመለኮታዊ መገለጥ ላይ በጣም በሰፊው የሚታወቅ group ነው። እና እኔ ገና የአራተኛ ክፍል ተማሪ ሆኜ 6 ገጽ ደብዳቤ ከነሱ ጸሎት ጓድ ደረሰኝ ማለት ነው። 6 ገጽ ደብዳቤ በልጅነቴ ራሱ ሳየው አልረሳውም። እንትኑን አምጥተው ሲሰጠኝ እግዚአብሔር ለአንተ ያመጣው መልእክት ነው ተብሎ ነው የተሰጠኝ። እና አሉ አሁን እንግዲህ እነ ኒቆዲሞስ አሉ ይመሰክር። አይ የለም፣ ልጅ ስለነበርኩ የት እንዳረኩት አላውቅም። ግን 6 ገጽ ደብዳቤ ሲመጣ እግዚአብሔር ባንተ ሊሰራ ያለው በአገሪቱ ላይ ለሚመጣው ነገር ልዩነት የምታመጣ ሰው ነህ። የሚገርምህ ነገር ምን እንደሆን ታውቃለህ? በአሰራር ማለት ነው። ትንቢትና ያለህበት ሁኔታ በፍጹም አይገናኝም። አሁን ለአንድ አራተኛ ክፍል ለሚማር ልጅ እግዚአብሔር ኢትዮጵያ ላይ ለሚሆን መንፈሳዊ አጀንዳና ጉዳይ በአንተ ላይ እቅድ አለው፣ ዓላማ አለው፣ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ተብሎ 6 ገጽ ደብዳቤ ሲጻፍለት ሰው መንፈሳዊ ዓለም ላይ በሰማያዊ ስፍራ ላይ ያለ አጀንዳን የእሱ ፈቃድ፣ የልጁን ፈቃድ አይደለም፣ የእሱ ፈቃድ መሆኑ የምታውቀው በዚህ እኮ ነው። እሱ ነው የሚያየው፣ እሱ ነው የሚያቅደው፣ እሱ ነው በእናቴ ማህፀን ሳለሁ የጠራኝ የመረጠኝ የሚለው። ኤርሚያስን ሲጠራው ለምንድን ነው በዛ መልክ የጠራው? ይህን ነበር የሚያውቀው። እሱን ገና ማነው ስሙ መጥምቁ ዮሐንስን ሲጸነስ በፕሮግራም ነው የተጸነሰው። ፕሮግራም አድራጊ አለ ማለት ነው። አየህ፣ እኔ በዛ መልክ ቃስ እያልኩ ነው የመጣሁት። እትዬው ላገርሽ የሚባሉ ጅማ ላይ የነበረ አንድ ግቢ አዳራሽ የሚባል አዳራሽ አለ። እዛ አጠገብ ቤታቸው የእሳቸው ቤት ውስጥ እንጸልይ ነበር። በደርግ ጊዜ ስለነበረ church ምናምን ብዙ የለም እና እንጸልይ ነበር እዛ ቤት። እዛ ቤት ስንጸልይ እንጾማለን፣ ልጅ ሆነን ማለት ነው። እኔ ስድስተኛ ክፍል ሆኜ ነው ከጅማ የወጣሁት፣ ግን ልጅ ሆነን እንጸልያለን፣ እንጾማለን እና ትንቢት ይነገረናል። እግዚአብሔር አገልጋይ እንደምንሆን። ዳንኤልም ነበረ እዛ ይጸልይ ነበር አብሮን እና መስመሩ ቀስ እያለ የመጣ ነው። ከዛ በኋላ ግን በሂደት በተለይ ወደ አገልግሎቱ በሙላት እንድገባ ያደረገኝ እዚህ ቀበና ገደል ውስጥ አንድ church ነበረች። እዛች ገደል ውስጥ የነበረችው church ውስጥ የተማሪዎች የሽኝት ፕሮግራም ነበር። እዛ የሽኝት ፕሮግራም ላይ አንድ ነቢይ መጥቶ እዚህ ውሃና ፍሳሽ የሚሰራ ነው። በኋላ አገኘሁት ሰውየውን ቢሮ ውስጥ ያንን ትንቢት ተናግሮ ከሆነ ጊዜ በኋላ አገኘሁትና እንደዚህ አይነት ቦታ መጥተህ አገልግለህ ነበር ስለው እዛ አዎ ምናምን አለኝ። እኔ ስለ እኔ ነው ትንቢት የተናገርክ ስለው መከረኝ ማለት ነው። በቃ ጌታ እንዲህ ካለክ እንዲህ ነው ማድረግ ያለብህ፣ እንዲህ መሄድ አለብህ፣ እንዲህ እንዲህ ብሎ ማለት ነው። እና ያ እዛ ፕሮግራም ላይ አንድ ቃል ተነገረ ማለት ነው። ያ ቃል ምንድን ነው? ትውልድ እንደ ሙሽራ የሚጠብቅህ ለምድሪቱ የመጎብኘትና የ revival ቁልፍ በእጁ ላይ ያለ ሰው እዚህ ጉባኤ ውስጥ አለ አለ። እንግዲህ የተማሪ ሸኝ ፕሮግራም ነው፣ ሁላችንም ተማሪዎች ነን። እና እኔ በ mind ኤ ውስጥ እዛ ትምህርት ቤት active ሆነው የሚያገለግሉ አሉ። እንደኛ አይነት ደግሞ ረባሽ የሆነ ስፖርተኛ የሆነ ምናምን አለ። እና እንትን የሆነው ሰው ያንን ትንቢት ሲያመጣ እኔ እነኛ ልጆች active ኦቹ ሊሆኑ ይችላሉ ብዬ ዝም አልኩ። ከዛ ሰውየው አንተ ብሎ ቅድም የምልህን የልጅነት ታሪኬን፣ ጌታ ኢየሱስን ያየሁትን፣ የሄድኩበትን መንገድ ምናምን አመጣና ቁጭ አደረገው ማለት ነው። ተነበየው፣ ተናገረ ያንን። ከዛ እኔ እንደሆንኩ አወቅኩኝ። ከዛ ቤት መጥቼ ጌታ እንዲህ አለኝ፣ በቃ እንዲህ እንዲህ ከዚህ በኋላ በቃ የህይወቴን እንዲህ እዚህ 12ኛ ነበርኩኝ ያኔ፣ ገና 12ኛ መጨረሴ ነውና committed ሆናለሁ ብዬ፣ ከዛ በፊት ወጣት ለክርስቶስ አገለግል ነበር። ግን በቃ መስመሬ አገልግሎት እንደሆነ፣ ጥሪዬ ህይወቴ እንደሆነ ገባኝ ማለት ነው። ስለዚህ በዛ መስመር ሄድኩኝ።